ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ የካቲት 20 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ሞቃዲሾ መግባታቸውን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከኤርትራ መንግስት ጋር ግንኙነት እየመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰት ነው ሲል ማስተባበሉን፣ የኦሮሚያ ክልላዊ መንግስት በተቃዋሚ ፓርቲዎች ኦፌኮና ኦነግ የቀረበውን የሽግግር መንግስት ጥያቄ ውድቅ ማድረጉን፣ እንዲሁም የትግራይ የኡለማ ጉባኤ በትግራይ ክልል ሴት ሙስሊም ተማሪዎች ላይና በአንዳንድ የመንግስት ተቋማት እየተደረገ ነው ያለውን የሂጃብ ክልከላ መቃወሙን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ሞቃዲሾ ገቡ። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸው በድርድር ከከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በዛሬው ዕለት ወደ ሞቃዲሾ አቅንተዋል። ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ አዳን አብዱል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ደማቅ አቀባበል ተደርጎላቸዋል። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት በቱርክ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉ የቆዩ ሲሆን፣ ጠቅላይ ሚኒስትር አብይ ዛሬ ወደ ሶማሊያ ከማቅናታቸው ቀደም ብሎም ባሳለፍነው ሳምንት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ወደ አዲስ አበባ በመምጣት ጉብኝት ማድረጋቸውም ይታወሳል። ጠቅላይ ሚኒስትር አብይ በአንካራ የባህር በር ስምምነት አተገባበር ዙሪያ ከፕሬዝዳንት ሐሰን መሐመድ ጋር እንደሚወያዩ የሚጠበቅ ሲሆን፣ ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል መሆኑም ተገልጿል። የሶማሊያ የመገናኛ ብዙሃንም የጠቅላይ ሚኒስትር አብይ አህመድን በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩም ዘግቧል። ሸበሌ ሚዲያ የተባለ የዜና ምንጭ በጠቅላይ ሚኒስትሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነት ላይም እንደሚወያይ አመላክቷል። ዘገባው አክሎም ከጠቅላይ ሚኒስትር አብይ አህመድ ቀደም ብሎ በዋናው ከተማዋ ያለው የደህንነት ጥበቃ መጠናከሩንና ተጨማሪ የጸጥታ ኃይል መሰማራቱንም ዘግቧል። ጠቅላይ ሚኒስትሩ ዛሬ ካደረጉት ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት መፈራረማቸውም ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከኤርትራ መንግስት ጋር ግንኙነት እየመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰት ነው ሲል አስተባበሉ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከኤርትራ መንግስት ጋር ድብቅ ግንኙነት እንደጀመርኩ በማስመሰል የስም ማጥፋት ዘመቻ እየተካሄደብኝ ነው ሲል ትናንት ባወጣው መግለጫ ላይ አስታውቋል። በስም ማጥፋት ዘመቻው ላይ የክልሉ የጸጥታ ኃይል ሰለባ ነው ያለው መግለጫው፣ ይህ የስም ማጥፋት ዘመቻ ከሀቅ የራቀና ምንም አይነት ማስረጃ ሊቀርብበት የማይችል እንዲሁም ተቀባይነት የሌለ ነው ብሏል። የስም ማጥፋት ክሶችን በመንዛት በስም ያልጠቀሳቸው የኢትዮጵያ መንግስት ከፍተኛ ባለስልጣናት እንደሚገኙበት የጠቀሰው መግለጫው፣ በዚህ እንቅስቃሴ ላይ ሚዲያዎች እየተሳተፉ ነው ሲል ወቅሷል። አፍሪካ ኢንተለጀንስ በቅርቡ ባስነበበው ዘገባ ከቅርብ ሳምንታት ወዲህ የህወሓት አመራሮች ከኤርትራ ወታደራዊ ባለስልጣናት ጋር የሚያደርጉት ግንኙነት እየጨመረ መጥቷል ማለቱም ይታወሳል። እንደ ዘገባው ከሆነ ህወሓትና የኤርትራ መንግስት አመራሮች በጥር ወር መጨረሻ አካባቢ በአስመራ ሚስጥራዊ ስብሰባ አካሂደዋል ቢልም ህወሓት ግን ይህንኑ አስተባብሏል። ስም ማጥፋት ነው ሲል የገለጸው እንቅስቃሴ የፕሪቶሪያውን የግጭት ማቆም ስምምነት እንደሚጻረር መታወቅ አለበትም ማለቱ ይታወሳል። ይህ ስም ማጥፋት እንቅስቃሴም የትግራይ ህዝብ፣ የኢትዮጵያ ህዝብና የዓለም አቀፍ ማህበረሰብ በሚገባ ሊገነዘበው ይገባል ሲልም አሳስቧል። ህወሓት የፕሪቶሪያ ስምምነት ሙሉ ለሙሉ እንዲተገበር እንጂ ሌላ ድብቅ ፍላጎት የለውም ያለው መግለጫ፣ ውስጣዊና ውጫዊ ሴራዎችን ተቋቁመን እየሰራን ባለንበት በዚህ ሁኔታ ከሰላም ሂደት በተቃራኒ የሚካሄድ እንቅስቃሴ በፍጥነት ሊታረም ይገባል ሲልም አሳስቧል። አሁንም ለሰላም ያለን መርህ ላይ የተመሰረተ አቋም በምንም መልኩ አይለወጥም ሲል የገለጸው መግለጫው፣ ይህም ተቀባይነት የሌለው ውንጀላ የሰላም መንገድን የሚጻረር ነው ብለዋል።
የኦሮሚያ ክልላዊ መንግስት በተቃዋሚ ፓርቲዎች ኦፌኮና ኦነግ የቀረበውን የሽግግር መንግስት ጥያቄ ውድቅ አደረገ። ሰሞኑን በአዲስ አበባ ከተማ ለ4 ቀናት የቆየውን ውይይት ያካሄዱት ተቃዋሚዎቹ የኦሮሞ ነጻነት ግንባር ወይም ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁሉን አካታች የኦሮሚያ ክልል የሽግግር መንግስት እንዲመሰረት እንደሚሰሩም ገልጸዋል። ለዚህ ጉዳይ ምላሽ የሰጡት የኦሮሚያ ክልል መንግስት ቃል አቀባይ ኃይሉ አዱኛ የኢትዮጵያ መንግስት በህገ መንግስት መመስረት በምርጫ የተቋቋመ መሆኑን አንስተው የፓርቲዎቹ መግለጫ ፍጹም ተቀባይነት የሌለው ኢ ህገ መንግስታዊ ነው ብለዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር መረራ ጉዲና ሀሳቡ የቀረበው ምርጫ ከመካሄዱ በፊት ሰላም ለማምጣት የጋራ መንግስት ስለሚያስፈልግ ነው ሲሉም ተናግረዋል። ለዚህ ጉዳይ ምላሽ የሰጡት ቃል አቀባዩ መንግስት የጸጥታውን ችግር ለመፍታት እያደረገ ያለውን ጥረት ከጊዜ ወደ ጊዜ ውጤት እያመጣ ነው። ወደ ሰላማዊ መንገድ የሚመጡም ታጣቂዎች ቁጥር እየበዛ ነው። ተቃዋሚ ፓርቲዎች ኦፌኮና ኦነግ መንግስት ወደማይቆጣጠረው ግጭት ያመራል ብለው ጠብቀውም ተስፋ ሲቆርጡ ከማህበራዊ ሚዲያ ፍጆታ ያላለፈ ሀሳብ ነው ያነሱትም ብለዋል። ተቃዋሚዎቹ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለ4 ቀናት በተካሄደው ጉባኤ ላይ ለግጭት መነሻ የሚሆኑ የአስተዳደር ወሰን ጥያቄ ችግሮችንም አንስተው መነጋገራቸውን የኦፌኮ ሊቀመንበር መናገራቸውን የአሜሪካ ድምጽ ዘግቧል። የኢትዮጵያ የኡለማ ጉባኤ በትግራይ ክልል ሴት ሙስሊም ተማሪዎች ላይና በአንዳንድ የመንግስት ተቋማት እየተደረገ ነው ያለውን የሂጃብ ክልከላ ተቃወመ። በተለያዩ ሀገራዊና ወቅታዊ አንገብጋቢ አጀንዳዎች ዙሪያ ለ2 ቀናት በአዲስ አበባ የመከረው የኡለማ ጉባኤ ባለ 13 ነጥብ የአቋም መግለጫ በማውጣት በትናንትናው ዕለት ተጠናቋል። የኢትዮጵያ የኡለማ ጉባኤ በአቋም መግለጫው በሀገሪቱ አንዳንድ አካባቢዎች በተለይም በትግራይ ክልል በሚገኙ ትምህርት ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ የሚደረገው ክልከላና በአንዳንድ የመንግስት ተቋማት ውስጥም ሂጃብ ለብሰው ተቀጥረው እንዳይሰሩ የሚደረገው እንቅስቃሴና ክልከላ አጥብቆ እንደሚቃወመውና ሂጃብም ሆነ ኒቃብ መልበስ የሃይማኖታቸው ግዴታ በመሆኑ እንዲከበር ሲል በመግለጫ አሳስቧል። አክለውም በሀገሪቱ የእስልምና ወይም የዲን ትምህርቶች በየመስጂዱ፣ በየመድረሳው እንዲሁም በኮሌጅና በዩኒቨርሲቲዎች እየተካሄደ ያሉት እስላማዊ ትምህርቶች ተጠናክረው እንዲቀጥሉና ላልተጀመረባቸው አካባቢዎችም ልዩ ትኩረት እንዲሰጥም ጠይቋል። ህዝበ ሙስሊሙ የተለያዩ መዝሀቦችን ተከታይ ቢሆንም ሳይለያይ በዑለሞች ስር በመሆን ፈተዋዎችንም ብቃት ካላቸው አሊሞች ብቻ በመጠየቅ እምነቱን እንዲጠብቅ አደራ ያለው የኢትዮጵያ የኡለማ ጉባኤ መግለጫ የሀገሪቷን ሰላም በመጠበቅና በማስከበርም ከመንግስት ጎን እንዲቆም ሲል አሳስቧል። እነዚህና ሌሎች በርካታ ጉዳዮችን በአቋም መግለጫ ያነሳው የኢትዮጵያ የኡለማ ጉባኤ በመጨረሻም ህዝበ ሙስሊሙ በመጪው ሐምሌ በሚካሄደው የመጅሊስ ምርጫ በነቂስ በመሳተፍ መሪዎቹን በመምረጥ ግዴታውን እንዲወጣ ያሳሰበ ሲሆን እንኳን ለ1446ኛው የረመዳን ወር ጾም አደረሳችሁ በማለትም መልካም ምኞቱን በመግለጫው አስፍሯል። በኤሌክትሪክ መሰረተ ልማቶች ላይ የሚደርሰው ዝርፊያና ውድመት አሳሳቢ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በኤሌክትሪክ መሰረተ ልማቶች ላይ የሚደርሰው ዝርፊያና ውድመት ከጊዜ ወደ ጊዜ እየጨመረ የመጣው በአጥፊዎች ላይ ለጥፋታቸው ተመጣጣኝና እርምት የሚወስድ እርምጃ እየተወሰደ ባለመሆኑ ነው ብሏል። በዚህም ከሰሞኑ በአምቦ፣ ደሴ፣ ጎንደርና ወልዲያ ሪጅኖች ላይ በተፈጸመ ስርቆት የአገልግሎቱ ተጠቃሚ ደንበኞችን ከማጉላላቱን ባሻገር ከ16 ሚሊዮን 860 ሺህ ብር በላይ የሚገመት የንብረት ጉዳት መድረሱንም አገልግሎቱ አስታውቋል። አገልግሎቱ አክሎም በአምቦ region ብቻ 8 የተለያየ አቅም ያላቸው የ distribution ትራንስፈርመሮች፣ በወልዲያ፣ ጎንደርና ደሴ ከ5 በላይ ከፍተኛ የኤሌክትሪክ አስተላላፊ መስመር ተሸካሚ ታወሮች ላይ ስርቆት መፈጸሙንም ገልጿል። በአጥፊዎች ላይ ለጥፋታቸው ተመጣጣኝ የሆነ እርምጃ እየተወሰደ ባለመሆኑ የስርቆት ወንጀሉ ከጊዜ ወደ ጊዜ እየተባባሰ መጥቷል ሲልም ከማህበራዊ ትስስር ገጹ ያገኘነው መረጃ ያመለክታል። ተቋሙ በተለያዩ ጊዜያት የ distribution ትራንስፈርመሮች፣ የኤሌክትሪክ አስተላላፊ መስመሮችና ታወሮች ላይ ማንነታቸው ባልታወቁ ኃይሎች ዝርፊያና ውድመት እየተፈጸመ በመሆኑ የኤሌክትሪክ የተደራሽነት ማስፋት በሚያደርገው ጥረት ላይ ተግዳሮት እየሆነ እንደመጣ መረጃው አመላክቷል። በተመሳሳይ ባለፉት 10 ቀናት ከመተሐራ እስከ ባቡር traction ጣቢያ 1 ድረስ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር መዘረፉን የአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ቢሮ አስታውቋል። በተጨማሪም ከባቡር ትራክሽን ጣቢያ 1 እስከ ባቡር ትራክሽን ጣቢያ 2 ድረስ 2.2 ኪሎ ሜትር የኮንዳክተር ሽቦ ገመድ መዘረፉም ተገልጿል። የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።